በፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ላይ የቀረበው ትዕይንት ተወገዘ። በርካታ የካቶሊክ ቤተ ክርስቲያን መሪዎች የፓሪስ ኦሎምፒክ የመክፈቻው ስነ ስርዓት ላይ የኢየሱስ ክርስቶስ የመጨረሻ እራትን መሰረት በማድረግ የቀረበውን ትዕይንት በማውገዝ የፈረንሳይ ጳጳሳትን ተቀላቅለዋል። የፈረንሳይ ጳጳሳት ጉባኤ፣ ከዓለም ዙሪያ የተውጣጡ ጳጳሳትና የአሜሪካ ጳጳሳት የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት የመጨረሻውን እራት መሰረት በማድረግ የቀረበው ትዕይንት ክርስትና ላይ የሚሳለቅና እጅግ አሳፋሪ ተግባር ነው በማለት ተችተዋል። በኦሎምፒክ መክፈቻ ስነ ስርዓት ላይ የክርስቶስ የመጨረሻ እራት በቀረበበት ትዕይንት ላይ እንደ ሴት የሚለብሱ ወንዶች፣ ጾታቸውን የቀየሩ ሰዎችና በግሪክ አማልክት የተመሰለ ሰው ታይቷል። ይህም ትዕይንቱ ክርስትናን የሚያንቋሽሽና ከመጽሐፍ ቅዱስ አስተምህሮ ጋር የሚጻረር ነው በሚል በርካቶች ሲቃወሙ ቆይተዋል። ክርስቲያኖችና ወግ አጥባቂ ፖለቲከኞች የፓሪስ ኦሎምፒክን ሰይጣናዊ ሲሉ ገልጸውታል። ሌሎች የኦሎምፒክ ተሳታፊ የሆኑ ክርስቲያን አትሌቶች የተቃውሞ ድምጻቸውን እንዲያሰሙ ጠይቀዋል። የፈረንሳይ የካቶሊክ ቤተ ክርስቲያን እንዲሁ ስነ ስርዓቱ በክርስትና ላይ የሚሳለቅና ሃይማኖቱን የሚያንጓጥጥ ትዕይንት ነበረበት ብላለች። በተለያዩ የዓለም ሀገራት ውስጥ የሚገኙ አብያተ ክርስቲያናት በትዕይንቱ ማዘናቸውን በመግለጽ ተቃውሟቸውን አሰምተዋል። መረጃው የካቶሊክ የዜና ወኪል ነው።